ሊዲያ ሰለሞን የሁለተኛ ደረጃ ተማሪ ሳለች በጓደኞቿና በራሷ እድሜ ክልል ውስጥ ያሉ ወጣቶች በተለያየ ምክንያት ለሚያስጨንቋቸው ነገሮች ከቤተሰብ ውጪ ባሉ ባለሙያዎች የሚታገዙበት ሁኔታ አለመኖሩን ማስተዋሏ አሁን ያለችበትን የድረገጽና የስነ ልቦና አገልግሎት ለመስጠት እንድታስብ እንዳደረጋት ትናገራለች።
እኔ high school ተማሪ እያለሁ ወደ 9ኛ ክፍል አካባቢ እንደዚህ አይነት ነገሮች እንዲ notice አደርግ ነበረ። ብዙ አገልግሎትን እንፈልጋለን ያሉ ልጆች፣ እንደገና የሚፈልጉበት ሁኔታዎች ውስጥ የነበሩ ሰዎች እንደዚህ access ኡ እንዳልነበራቸው እኔንም ጨምሮ notice ያደረኩት ነገር ነበረ። እና ያንን ካየሁኝ በኋላ እንደ ሀሳብ ደረጃ ነበር መጀመሪያ የነበረው። ልክ high school ስጨርስ አካባቢ ግን actually ይሄ ነገር ለምን አይሰራበትም ብዬ ተነሳሁኝ ማለት ነው። ከዛ እንደዚህ አገልግሎት ለመስጠት ፍላጎት ከነበራቸው ሳይኮሎጂስቶች ጋር ሆነን ይኸው አሁን ላይ almost 2 አመት ከግማሽ ሆኖናል። ይሄንን ቴሌግራም ላይ በነጻ እየሰጠ ነው ይሄንን service ያለ ነው የኛ website ኣችን እስከሚለቀቅ ድረስ።
ሊዲያ የአገልግሎቱን አጀማመር እንዲህ ታስረዳለች።
አሁን እኛ እየደረስን ያለነው ማህበረሰብ ክፍል በአብዛኛው እኛም ለመነሳት የተወሰነ ጠበብ አድርገን የተነሳ ነው። እያስፋፋ እነሱ ከ14 እስከ 29 አካባቢ በዛ እድሜ የሚገኙ ወጣቶችን ነው target አድርገን የተነሳ ነው። እነሱ ጋር እንደዚህ አዲስ የሆነ ነገር ለማስተዋወቅም እንዴት ነው ቀለል ይላል። ከዛ በተጨማሪ ደግሞ more ፍላጎት ያለው እነሱ ጋር ነው ብለን በጥናትና survey ዎች ስለተነሳ፣ ግን አሁን ነው የሚጠቀሙት በራሳቸው service ኡ መክፈል አቅም ቢኖራቸው ያንን ማድረግ የሚችሉ ሰዎች ናቸው እኛ ጋር ያሉት። Just ከ18 እስከ 29 ያሉት ናቸው አብዛኞቹ እኛ ጋር ያሉት user ኦች ማለት ነው።
የኮምፒውተር ሳይንስ ተማሪ የሆነችው ሊዲያ የስነ ልቦና ባለሙያዎችን በማሰባሰብ ሊሲያ የተሰኘ የምክር አገልግሎት የጀመረች ሲሆን በዋናነት እድሜያቸው ከ14 እስከ 29 ዓመት ያሉ ወጣቶች ላይ አተኩረው የነጻ የስነ ልቦና ድጋፍ አገልግሎት እንደሚሰጡ ታስረዳለች።
Currently የተማሪ ነኝ፣ 20 አመቴ ነው። የ computer science ተማሪ ነኝ። እኔ አይደለሁም የስነ ልቦና ማማከሩን የምሰጠው። እኔ provide የማደርገው ሰዎቹ ከስነ ልቦና አማካሪዎች ጋር የሚገናኙበትን platform ነው። ለዛ ከቤታቸው ሆነው affordable በሆነ cost ሰዎቹም ለስነ ልቦና አማካሪዎቹ በጣም accessible በሆነ መንገድ ይሄንን እንደዚህ ተጠቅማችሁ እናንተ service መስጠት ትችላላችሁ፣ የሚፈልጋችሁ ሰው ደግሞ ይሄን service መውሰድ ይችላል የሚለውን platform ነው እኔ ይዤ የመጣሁት ማለት ነው። ከዛ አሁን ሁለቱ እርስ በርስ እየተገናኙ እዛ ላይ private በሆነ መንገድ counseling ነው የሚወስዱት። እንደነገርኩሽ እኔ interest ኡ ከ personal experience የመጣ ነው። ከዛ ይህን platform ይዤ ከመጣሁኝ በኋላ ደግሞ አሁን currently አብረውኝ የሚሰሩ ወደ 10 የሚሆኑ ሳይኮሎጂስቶች አሉ። Volunteer ሆኖ ነው ከእኔ ጋር እየሰሩ ያሉት። ምክንያቱም እስካሁን register አድርገን website ኣችንን ለቀን ሳይሆን የጀመርነው እሱ ትንሽ የካፒታል እንትን ስላለ በቴሌግራም ላይ ይሄን service በነጻ provide የምናደርገው፣ እነሱም volunteer ሆነው ገብተዋል። እና ከዛ በተጨማሪ ደግሞ በተለያየ በማርኬቲንጉም በዴቨሎፕመንቱም እየረዳን ደግሞ ተጨማሪ ወደ ሰባት የሚሆኑ intern ኦች አሉኝ አብረው ማለት ነው። እኛ ከምንሰጠው service በተጨማሪ ከሳይኮሎጂ ጋር የተገናኙ content ኦችን post እናደርጋለን እዛ ላይ።
ቢኒያም ከድር የስነ ልቦና ባለሙያ ሲሆን የስልክ አገልግሎትን በመጠቀም ድጋፍ መስጠት በተለይም የትም መሄድና መንቀሳቀስ ለማይሹ ድባቴ ላለባቸው ሰዎች እጅግ ጠቃሚ ነው ይላል።
ብዙ አማራጮች አሉና ግን የተለያዩ ሰዎች ይህንን የስነ ልቦና ምክሩን ለማግኘት፣ እነዚህን ድጋፎች ከስነ ልቦና ባለሙያዎችን ለመውሰድ አንደኛ እዛ ቢሮ ድረስ ለመሄድ የተለያዩ ምክንያቶችን ስለሚያቀርቡ፣ ማለትም ያው በጣም መጥፎ ስሜት ላለ ሰው ወይም ድብርት ላለ ሰው energy ይፈልጋል እና እዛ ድረስ የሚሄዱ energy ን ላያገኝ ይችላል። እና ሰዎች በቀላሉ እጃቸው ላይ ስልካቸው ሁልጊዜ አይለያቸውም። ምንም አይነት አጋጣሚ ቢኖር ሰዎች በዚህ ዘመን ከስልካቸው ጋር ያላቸው attachment በጣም ከፍተኛ ነው እና በቀላሉ ባሉበት ቦታ የትኛውም አይነት ሁኔታ ላይ ቢሆኑ በስልካቸው የሚፈልጉትን የስነ ልቦና ድጋፍ በቀላል መንገድ በጣም accessible በሆነ ሁኔታ ይህንን ድጋፍ እንዲያገኙ በማሰብ ነው። ምክንያቱም ብዙ ቢሮዎች ቢኖሩ እዛ ድረስ ሄዶ service ኡ ማግኘት ፍርሃት ሊኖር ይችላል። የተለያዩ ተማሪዎች ይኖራሉ። ብሩን መክፈል የማይችሉ፣ afford ማድረግ የማይችሉ ሰዎች ስለሚኖሩ ይህን ኦንላይን ግን በተለየ ኔትወርክ ባለበት ሁኔታ በማንኛውም ቦታ በየትኛውም ሁኔታ ላይ ቢሆኑ በቀላሉ የስነ ልቦና ድጋፍ ማግኘት ስለሚችሉ ይሄ ደግሞ የተሻለ ይህንን የስነ ልቦና ሕክምናውን ያፋጥነዋልና ለተጠቃሚዎችን በቀላሉ ይደርሳል ብለን በማሰብ ነው።
ቢኒያም በአብዛኛው የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች ለራሳቸው የሚሰጧቸው ግምት አናሳ መሆን፣ ተስፋ መቁረጥና ድባቴ ዋነኞቹ የስነ ልቦና ተግዳሮቶቻቸው ናቸው ይላል።
አብዛኛውን ጊዜ በእነዚህ ወጣቶች ሲመጡ ተመሳሳይ የሚደጋገሙ case ኦች ምንድን ናቸው? አንደኛው በራስ የመተማመን ማነስ አለ። ይህ በከፍተኛ ሁኔታ ላይ የሚጠቀስ ነው። ራሳቸውን አለመውደድ፣ ለራሳቸው ያላቸው ግምት ማነስ፣ ከአስተዳደጋቸው ጀምሮ የተፈጠሩ የተለያዩ ችግሮች አሉና በዛ ምክንያት ራስን አለማወቅ፣ የራስን ብቃት አቅም አለመገንዘብ እና በተለያዩ በትንንሽ ነገሮች በቀላሉ ተስፋ መቁረጥ፣ ተስፋቸው እንደማይታያቸው አይነት ስሜቶች መግባትና በራሳቸው የመተማመን ማነስ በጣም ከፍተኛ ቦታ ይዛል። ከዛ በመቀጠል ደግሞ በተለያዩ አጋጣሚዎች ተማሪዎች የመሆን እድላቸው ከፍተኛ ነው እና ትምህርታቸውን እንዴት ማስኬድ እንዳለባቸው፣ እንዴት ማንበብ፣ እንዴት ማጥናት፣ እንዴት ውጤታማ መሆን እንዳለባቸው በጣም ይቸገራል እና በዚህ መንገድ ይወስዳሉ። ሌላው በተለያዩ ምክንያቶች በድህረ አደጋ ለምሳሌ anxiety፣ post trauma stress disorder፣ በእነዚያ ቋቸው ከቤተሰብ የደበቋቸው፣ ከጓደኞቻቸው የደበቋቸው፣ በልጅነት ጊዜያቸው ያሳለፏቸው ህመሞች መናገር ለሰው ያልተናገሩት ያስቀመጡት ነገር አሁን ከፍ ሲሉ ጊዜውን ጠብቆ በጣም ይረብሻቸዋል።
ቢኒያም ጓደኞችና ቤተሰቦች ወዳጆቻቸው ወይም ልጆቻቸው ሀሳባቸውና ፍላጎታቸው መቀየር ሲጀምር ማስተዋል ይገባቸዋልም ሲል ያሳስባል። ሊሲያ የድረገጽ የስነ ልቦና አገልግሎት በፌስቡክና በቴሌግራም ላይ በመመዝገብ ከተለያዩ ባለሙያዎች ጋር ተጣምሮ በነጻ የስልክ የምክር አገልግሎትን እየሰጠ የሚገኝ ሲሆን፣ በአሁን ሰዓትም ድርጅቱ በድረገጽ አገልግሎት ለመስጠት እየተዘጋጀና የተለያዩ የስራ ፈጠራ ውድድሮች ላይ እየተሳተፈ መሆኑንም ሊዲያ ሰለሞን አጫውታኛለች። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።